ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሸገር ማርኬት ተከታታዮች እንዴት ቆያችሁ? እነሆ ዛሬ ብዙዎቻችሁ የምትፈልጉትና በጉጉት የምትጠብቁት የውጭ ሀገራት ብሮች ምንዛሬ መረጃ ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በዛሬው መረጃችን የጥቁር ገበያ ሐዋላ ምንዛሬ አንዳንዶቹ ላይ ጭማሪ፣ አንዳንዶቹ ላይ ደግሞ ቅናሽ እያሳየ ይገኛል። እንግዲህ ሁሉንም መረጃዎች ዘርዘር አድርገን ወደ እናንተ ለማቅረብ መጥተናል። ይህንንም ፕሮግራም እስከ ዝግጅታችን ፍጻሜ ድረስ like like እያደረጋችሁ እንድትከታተሉን እየጋበዝን፣ እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየትም ደግሞ በቀጣይ እንድንሰራላችሁ የምትፈልጉት ማንኛውንም ጥያቄ comment ላይ አስፍሩልን እያልን ወደ ዛሬው መረጃ እናልፋለን። እንግዲህ በዛሬው መረጃችን የምናስቃኛችሁ ሀገራት የአሜሪካ ዶላር፣ የሳውዲ ሪያል፣ የቻይና ዩሃን፣ የኳታር ሪያል፣ የአውስትራሊያ ዶላር፣ የስዊዝ ፍራንክ፣ የጆርዳን ዲናር፣ የካናዳ ዶላር፣ የኢጅፕት ፓውንድ፣ የባህሬን ዲናር፣ የቱርክ ሊሪ፣ የኦማን ሪያል፣ የዱባይ ድርሃም፣ ፓውንድ ስተርሊንግ፣ ዩሮ እና የኩዌት ዲናር ሲሆኑ በዛሬው ዕለትም በጥቁር ገበያ በምን ያክል ገንዘብ ሲመነዘሩ ዋሉ፣ የትኛውስ ሀገር ላይ ከፍተኛ ሁኔታ ጨምሯል የሚለውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። እንግዲህ የተለያዩ website ድረገጾች ላይ ባገኘነው መረጃ መሰረት በቅድሚያም የምንመለከተው የአሜሪካ ዶላር ይሆናል። እንግዲህ የአሜሪካ ዶላር በአሁን ሰዓት ላይ አንድ የአሜሪካ ዶላር በ120 ብር ከ20 ሳንቲም እየተመነዘረ ይገኛል። 100 የአሜሪካ ዶላር ደግሞ በ12020 ብር እየተመነዘረ እንደሚገኝ ዌብሳይቶቹ ይገልጻሉ። በመቀጠል የኩዌት ዲናር እንመለከታለን። አሁን ላይ አንድ የኩዌት ዲናር በ395 ብር ከ28 ሳንቲም እየተመነዘረ የሚገኝ ሲሆን 100 የኩዌት ዲናር ደግሞ በ39,528 የኢትዮጵያ ብር እየተመነዘረ ይገኛል። በቀጣይ የምንመለከተው የዱባይ ድርሃም ሲሆን አንድ የዱባይ ድርሃም በአሁኑ ሰዓት ላይ በ32 ብር ከ85 ሳንቲም እየተመነዘረ የሚገኝ ሲሆን 100 የዱባይ ድርሃም ደግሞ በ3280 የኢትዮጵያ ብር እየተመነዘረ ይገኛል ማለት ነው። በቀጣይ የኦማን ሪያል፣ አንዱ የኦማን ሪያል በ311 ብር ከ15 ሳንቲም እየተመነዘረ የሚገኝ ሲሆን 100 የኦማን ሪያል ደግሞ በ31,115 የኢትዮጵያ ብር እየተመነዘረ ይገኛል ማለት ነው። በቀጣይ የኳታር ሪያል እንመለከታለን። አንድ የኳታር ሪያል አሁን ላይ በ32 ብር ከ90 ሳንቲም እየተመነዘረ የሚገኝ ሲሆን 100 የኳታር ሪያል ደግሞ በ3290 ብር እየተመነዘረ ይገኛል ማለት ነው። በመቀጠል የጆርዳን ዲናር እንመለከታለን። አንድ የጆርዳን ዲናር በአሁን ሰዓት ላይ በ169 ብር ከ90 ሳንቲም እየተመነዘረ የሚገኝ ሲሆን 100 የጆርዳን ዲናር ደግሞ በ16,990 የኢትዮጵያ ብር እየተመነዘረ እንደሆነ ዌብሳይቶቹ ይገልጻሉ። በመቀጠል የባህሬን ዲናር እንመለከታለን። አንድ የባህሬን ዲናር በአሁን ሰዓት ላይ በ318 ብር ከ40 ሳንቲም እየተመነዘረ የሚገኝ ሲሆን 100 የባህሬን ዲናር ደግሞ በ31,840 የኢትዮጵያ ብር እየተመነዘረ ይገኛል ማለት ነው። በመቀጠል የሳውዲ ሪያል እንመለከታለን። እንግዲህ በአሁኑ ሰዓት ላይ የሳውዲ ሪያል አንዱ የሳውዲ ሪያል በ31 ብር ከ69 ሳንቲም እየተመነዘረ ይገኛል። 100 የሳውዲ ሪያል ደግሞ በ3169 የኢትዮጵያ ብር እየተመነዘረ ነው ማለት ነው። በቀጣይ የአውስትራሊያ ዶላር እንመለከታለን። አንዱ የአውስትራሊያ ዶላር በአሁኑ ሰዓት ላይ በ78 ብር ከ30 ሳንቲም እየተመነዘረ የሚገኝ ሲሆን 100 የአውስትራሊያ ዶላር ደግሞ በ7830 የኢትዮጵያ ብር እየተመነዘረ ይገኛል ማለት ነው። በመቀጠል የስዊዝ ፍራንክ እንመለከታለን። አንድ የስዊዝ ፍራንክ በአሁኑ ሰዓት ላይ በ139 ብር ከ90 ሳንቲም እየተመነዘረ የሚገኝ ሲሆን 100 የስዊዝ ፍራንክ ደግሞ በ13,990 የኢትዮጵያ ብር እየተመነዘረ ይገኛል። በመቀጠል የካናዳ ዶላር እንመለከታለን። አንዱ የካናዳ ዶላር በዚህ ሰዓት ላይ በ86 ብር ከ85 ሳንቲም እየተመነዘረ የሚገኝ ሲሆን 100 የካናዳ ዶላር ደግሞ በ8685 የኢትዮጵያ ብር እየተመነዘረ ይገኛል። በመቀጠል ዩሮ እንመለከታለን። ዩሮ እንግዲህ በዚህ ሰዓት ላይ አንዱ ዩሮ በ130 ብር ከ99 ሳንቲም እየተመነዘረ የሚገኝ ሲሆን 100 ዩሮ ደግሞ በ13,099 የኢትዮጵያ ብር እየተመነዘረ ይገኛል። በመቀጠል ፓውንድ እንመለከታለን። ፓውንድ ስተርሊንግ አንድ ፓውንድ እንግዲህ በዚህ ሰዓት ላይ በ151 ብር ከ72 ሳንቲም እየተመነዘረ የሚገኝ ሲሆን 100 ፓውንድ ደግሞ በ15,172 የኢትዮጵያ ብር እየተመነዘረ ይገኛል። በመቀጠል እንግዲህ የቻይና ዩዋን እንመለከታለን። አንዱ የቻይና ዩዋን በዚህ ሰዓት ላይ በ16 ብር ከ16 ሳንቲም እየተመነዘረ የሚገኝ ሲሆን 100 የቻይና ዩዋን ደግሞ በ1616 ብር እየተመነዘረ ይገኛል።
በመቀጠል የቱርክ ሊሪ እንመለከታለን። አንዱ የቱርክ ሊሪ በ3 ብር ከ50 ሳንቲም እየተመነዘረ የሚገኝ ሲሆን 100 የቱርክ ሊሪ ደግሞ በ350 የኢትዮጵያ ብር እየተመነዘረ ይገኛል። በመጨረሻም የ Egypt ፓውንድ እንመለከታለን። አንዱ የ Egypt ፓውንድ በ2 ብር ከ40 ሳንቲም እየተመነዘረ የሚገኝ ሲሆን 100 የ Egypt ፓውንድ ደግሞ በ240 የኢትዮጵያ ብር እየተመነዘረ እንደሚገኝ ዌብሳይቶቹ ይገልጹልናል። እንግዲህ ውድ የሸገር ማርኬት ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው የውጭ ሀገራት ብሮች ምንዛሬ መረጃ ይህንን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንን ይህንን ቪዲዮ like ማድረጋችሁ እንዳትረሱ እያልን ሀሳብ አስተያየት ወይም ደግሞ በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም ሀሳብ ካለ comment ላይ አስቀምጡልን። ይህንንም ቻናል subscribe ማድረግ እንዳትረሳችሁ ተስፋ እያደረግን በቀጣይ እስከምንገናኝ እኛንም ሀገራችንም ሰላም ያርግልን እያልን በዚሁ ጨረስን።